የሚናገሩ ሰዎች በምድራችን አልተሰሙም። በጎ ነገርም አይሰማም። የሚሰማው ክፉ ነገር ነው። የሚሰማው ክፉ ሀሳብ ነው። ያ ክፉ ሀሳብ ነው ስለተዘራ በቅሎ ዛሬ እርስ በርስ የምንገዳደለው፣ እርስ በርስ የምንጨራረሰው፣ እርስ በርሳችን የምንጠላላው፣ ለብዙ ሰዎች መፈናቀል፣ ለብዙ ሰዎች መገደል፣ ለብዙ ሰዎች ሞት ምክንያት የሆነው ክፉ ሀሳብ፣ ክፉ ወሬ፣ ክፉ ነገር በምድራችን ላይ ተዘርቶ ስለበቀለ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ የሱላማጢስ ሚዲያ YouTube channel ቤተሰቦች፣ በትናንትናው ወይም ከዚህ ቀደም በክፍል 1 ስለ ንጹሕ ሕሊና የተወሰነ ነገር ተነጋግረን በክፍል 2 እንደምንቀጥል ደግሞ ነግሬያችሁ ነበረ። የመጀመሪያውን ክፍል ያላዳመጣችሁ ቪዲዮውን ታገኙታላችሁ። እንግዲህ ስለ ንጹሕ ሕሊና፣ ሕሊና ማለት በአእምሮ ውስጥ ውስጠኛው ክፍል ውስጥ የተረቀቀ ረቂቅ ክፍል እንደሆነ፣ ሀሳብ የሚፈልቅበት፣ ክፉ እንድንሰራ የሚያዘን፣ ክፉ እንዳንሰራ የሚከለክለን አካል ክፍል እንደሆነ ተናግረናል። ልክ እንደ ኮምፒውተር ሶፍትዌር ማለት ነው። ኮምፒውተር ሶፍትዌር ከሌለው እንደማይሰራ ሁሉ ሰውም ሕሊና ከሌለው ምንም ጥቅም የለውም። ስለዚህ በዚህ በክፍል 2 ትምህርታችን በክፍል 2 ደግሞ የምናየው ሕሊና ኖሯቸው በሕሊናቸው በጎ ነገር ካደረጉ ሰዎች መካከል ስናስብ ቅዱስ ዮሴፍን እናስታውሰዋለን። ቅዱስ ዮሴፍ እንግዲህ ሕሊና የነበረው ሰው ነው። በዚህ በኦሪት ዘፍጥረት ምዕራፍ 39 ከቁጥር 7 ጀምሮ ስናነብ ቅዱስ ዮሴፍን ታሪክ እናገኛለን። ዮሴፍ እንግዲህ በወንድሞቹ ተሽጦ ወደ ግብፅ ምድር ከተሰደደ በኋላ እግዚአብሔር በዛ በባዕድ አገር አስከብሮታል። በባዕድ አገር ሞገስ ሆኖታል። በባዕድ አገር ክብር ሆኖታል። አስቀድሞ ዮሴፍ በወንድሞቹ ተንኮል ነው የተሸጠው። ዮሴፍ ንጹሕ ሕሊና የነበረው ሰው ነው። በሕሊናው እግዚአብሔርን በሐሳቡ የሚያስደስት ሰው ነበረ ቅዱስ ዮሴፍ። ወንድሞቹ ግን በነበራቸው ክፋት፣ በነበራቸው ተንኮል ወንድማቸውን አንድም ለመግደል አንድም ለመሸጥ ተስማምተው እሱን ወደ ግብፅ ምድር ሸጡት። ዮሴፍ የተሰደደው ብቻውን አልነበረም። የተሰደደው ከእግዚአብሔር ጋር ነበር። የተሰደደው ከሕሊናው ከንጹሕ ሕሊናው ጋር ነበረ። ወንድሞቹ እንኳን ሸጠውት ለወንድሞቹ ጥላቻ ያልነበረው ሰው ነበረ። አሁን አንድ ወቅት ላይ ታዲያ ዮሴፍ በግብፅ ረሃብ እንደሚነሳ አስቀድሞ በመንገር ለረሃብ ጊዜ ግብፃውያን እንደሚዘጋጁ ለንጉሱ ቢነግረው ንጉሱም በግብፅ ምድር ባለሟል አደረገው። በግብፅ ምድር በሁሉ ላይ ነገር ላይ ስልጣን ሰጠው። ታዲያ አንድ ወቅት ላይ ችግር ገጠመው። ይሄም የጲጢፋራ ሚስት በዮሴፍ ውበት በዮሴፍ መልክ ተማርካ እንዲህ አለችው፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከእኔ ጋርም ተኛ አለችው ይለናል። ክፉ ሰው አያያችሁ እንግዲህ ዛሬ ክፉ ሰዎች ሲያዩን ይጥሉናል። ዮሴፍን ለመጣል፣ ዮሴፍን ከህሊናው ከንጹህ ህሊናው ለማቆሸሽ ይቺ ሴት ከእኔ ጋር ተኛ ብላ አዘዘችው። ይቺ ሴት ዓይኗን ጥላበት ከእኔ ጋር ተኛ በምትለው ሰዓት ዮሴፍ ግን ለስጋዊ ሐሳቡ ሳይሆን ለህሊናው ስለተገዛ እምቢ አለ። እምቢ አላደርገውም። እነሆ ጌታዬ በቤቴ ያለውን ምንም ነገር የሚያውቀው የለም፣ ያለውን ሁሉ ለእኔ አስረክቦኛል። ለዚህ ቤት የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ይህንን ትልቅ ክፉ ነገር በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? ሰው ኃጢአት ሲሰራ በእግዚአብሔር ፊት ነው የሚሰራው። ከሰው ሊደበቅ ይችላል፣ ከእግዚአብሔር መደበቅ ግን አይቻልም። ዮሴፍ ጲጥፋራ ላያየው ይችላል፣ እግዚአብሔር ግን ያየዋል። በአንድ ነገር እርግጠኛ ነው ዮሴፍ፣ ማንም ሰው አያየንም አለ፣ ማድረግ እንችላለን አለ። ነገር ግን ይህንን ኃጢአት ብሰራና ባደርግ እግዚአብሔር ያየኛል ብሎ በፍጹም አላደርገውም፣ ይሄን ክፉ ስራ ይሄን ክፉ ኃጢአት አልሰራም ብሎ እምቢ አለ። የእግዚአብሔር ልጆች ኃጢአትን እምቢ ልንል ይገባል። እምቢ የምንለው ደግሞ በህሊናችን filter አድርገን ነው። ብዙ ነገሮች ሰዎች ሊጋብዙን ይችላሉ፣ ክፉ ነገሮች፣ ክፉ ሀሳቦችን። ነገር ግን እነዛን ክፉ ሀሳቦች እምቢ ካላልናቸው በእግዚአብሔር ፊት ነው ኃጢአት የምንሰራው። ኃጢአት ደግሞ ማጣት ነው፣ እግዚአብሔርን ማጣት ማለት ነው። ስለዚህ ዮሴፍ እምቢ፣ ይሄንን ነውር ይሄንን ኃጢአት በእግዚአብሔር ፊት አልሰራም ብሎ ይችን ሴት ከለከላት። ይቺ ሴት ግን አሁንም ብዙ አስቸገረችው። ብዙ ጊዜ ዮሴፍን ይሄንን ኃጢአት ይሄንን ነውር እንዲሰራ ገፋፍተዋለች። ሕሊና ያለው ሰው በጎውን ነገር ያውቃል። ሕሊና ያለው ሰው ክፉን ነገር ይንቃል። ዮሴፍ ይሄንን ክፉ ነገር አልሰራም እምቢ በማለት ይችን ሴት ከለከላት። አንድ ወቅት ላይ ታዲያ በስራ ገበታው እያለ ይቺ ሴት ወደ ዮሴፍ መጥታ ልብሱን ቀምታ በሰዎች ፊት ብላ ዮሴፍን ይኸው እንዲህ አደረገኝ ብላ ልትከሰው ፈለገች። አንዳንድ ሰው አስገድዶ ኃጢአት ሊያሰራችሁ ይፈልጋል። እምቢ በሐሰት ደግሞ ይከሳችኋል። በሐሰት ለሚከሷችሁ ክፉ ሰዎች እግዚአብሔር ደግሞ መውጫ መንገዱን ያዘጋጃል። ይቺ ሴት የቀማችው ልብስ ዮሴፍን ልትከስበት ነበረ። ነገር ግን በቀማችው ልብስ ራሷ ተከሰች። ዮሴፍ ይቺን ሴት ሊደፍር ፈልጎ ቢሆን ኖሮ ልብሱን ትቶ አይሄድም። ልብሱ ተቀዶ ይወጣ ነበረ። ፈራጆች ይህንን አስተውለው ለዮሴፍ መውጫውን መንገድ እግዚአብሔር እንዳዘጋጀለት ዮሴፍም ንጽሕናው ተረጋገጠ። ይቺ ሴት ልብሱን ይዛ ባሏ እስኪመጣ ሁሉ ጠብቃ ነበረ። ነገር ግን የያዘችው ልብስ የዮሴፍን ንጽሕና የሚያሳይ ነበረ። ንጹሕ ሕሊና ያለው ሰው ንጽሕናውን እግዚአብሔር ይፈርድለታል ማለት ነው። ስለዚህ እግዚአብሔር ልጆች ሕሊናችን ንጹሕ ይሁን። አሁን በምድራችን ላይ የሚሰራው ክፉ ነገር፣ ክፉ ሐሳብ ከሕሊና ማጣት የሚመነጭ ነው። ከክፉ ሕሊና ከክፉ ሐሳብ የሚመነጭ ነገር ነው። ስለዚህ ሕሊና ያለው ሰው ያመነውን ሰው አይክድም። ዮሴፍ ለሕሊናው የሚኖር በንጹሕ ሕሊናው የሚመራ ስለነበረ ያመነውን ጲጥፋራን አልካደውም። ስለዚህ በሕሊናችን የምንኖር ከሆነ ሰዎችን የምንክድ አንሆንም፣ ከሃዲያን አንባልም ማለት ነው። ዮሴፍ በሕሊናው የሚበር ሰው ነበረ።
ስሜቱ ሳይሆን የሚገዛው ሕሊናው ነበር የሚገዛው። ብዙ ሰዎች ስሜታቸው ነው የሚገዛቸው። የስሜት ህዋሳቶቻቸውን መግዛት አይችሉም። ዝሙት የሚሰሩት፣ የሚሰርቁት፣ በአንደበታቸው ክፉ ነገር የሚናገሩት የስሜት ህዋሳቶቻቸውን መግዛት ስላልቻሉ ነው። በህሊናቸው መመራት፣ በህሊናቸው መተዳደር፣ በህሊናቸው መደገፍ ስላልቻሉ ነው። ስለዚህ እግዚአብሔር ልጆች ከዚህ ነገር የምንማረው ዛሬ ዋናው ነገር ስሜት አይግዛን። ለምንናገረው ነገር፣ ለምንሰራው ስራ በህሊናችን ልንመራ፣ በህሊናችን ልንገዛ ይገባል። ህሊናችንን ልናስቀድም ይገባል ከስሜታችን በፊት። ስሜታችንን በእግዚአብሔር ኃይል ልናስገዛው እንችላለን። እንደመጣለት በእግዚአብሔር ኃይል የሚመራ ሰው፣ በህሊናው የሚመራ ሰው የመጣለትን አይናገርም፣ የመጣለትን አይሰራም። ዛሬ በሚዲያዎቻችን በማህበረሰባችን ውስጥ ሁሉ ሰው የመጣለትን ነው የሚናገረው። የሚያዳምጥ ብዙ አይደለም፣ የሚናገረው ብዙ ነው። አሁን በዚህ በ social media ው ሁሉም ሰው በፌስቡክ መጻፍ ስለቻለ ብቻ ሁሉን ነገር ይናገራል። በቃ የመጣለትን ይናገራል። ጆሮም መስማት የሚፈልገው ክፉን ሀሳብ ነው። በጎ በጎን ነገር መስማት አይፈልግም። ስለዚህ ህሊናችንን እና ስሜታችንን ለህሊናችን ካስገዛ ነው የመጣልንን ሁሉ አንጽፈው። ሀገር ያፈረሰው እኮ ለምሳሌ በዚህ በሩዋንዳ ሁቱና ቱትሲን ያገዳደለው እኮ cockroach የሚለው ቃሉ ነው። ብዙ ሚሊየን ህዝብ እንዲያልቅ ያደረገው ከክፉ ሰዎች በወጣ ቃል ነው። ያ በረሮ የሚል ቃል ሲነገር ያ ቃል ሰዎችን አገዳደለ። ስለዚህ ህሊና ያለው ሰው የሚናገረው ነገር ህዝብን ይጠቅማል ወይ፣ ሰውን ያሳዝናል ወይ የሚለውን ነገር ያስተውላል፣ filter ያደርጋል። የስሜት ሕዋሳቶቹን በራሱ መግዛት ይችላል። አንደበቱን ይገዛል። አንደበቱ የታረመ ይሆናል ማለት ነው። ስለዚህ ልቦናውን ህሊናውን ይቆጣጠራል በ remote control። አንደበቱን የስሜት ሕዋሳቱን የሚቆጣጠር ሰው ልክ ኮምፒውተር እኛ ካልነካነው እንደማይሰራ ወይም ቴሌቪዥናችንን በ remote control ተቆጣጥረን ቻናል እንደምንቀያየር ሁሉ ህሊና remote control ነው። ክፉ ነገር እንዳንናገር፣ መጥፎ ነገር እንዳንሰራ የሚያደርገን remote control ነው። ጠቢቡ ሰለሞን ራስን መግዛት ምን ይላል? ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱ ላይ የሚገዛ ሰው ከተማን ከሚያስተዳድር ሀገርን ከሚገዛ ሰው ይሻላል። ራስን መግዛት ሀገርን ከመግዛት ይቀላል። ትዕግስተኛ ሰው ከኃያል ሰው ይሻላል። መንፈሱን ራሱን የሚገዛ ሰው ሀገር ከሚገዛ ሰው ይሻላል። አያችሁ፣ መጀመሪያ ሰው ራሱን መግዛት አለበት። ራሱን፣ መንፈሱን፣ ስሜት ሕዋሳቱን መግዛት አለበት። ያ ነው ህሊና ያለው ሰው። ህሊና ያለው ሰው ትዕግስተኛ ነው። ህሊና ያለው ሰው መልካም ነው። ህሊና ያለው ሰው በጎ ያስባል። ህሊና ያለው ሰው ቅን ያስባል። ህሊና ያለው ሰው ደግ ያስባል። ስለዚህ የእግዚአብሔር ልጆች በህሊናችን እንመራ፣ ንጹሕ ህሊና ይኑረን። ቅዱስ ጳውሎስ ለጢሞቴዎስ ሰዎች መልእክቱ ምዕራፍ 1 ቁጥር 3 ላይ ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ህሊና የማመልከውን እግዚአብሔርን አመሰግናለሁ ይላል። እግዚአብሔርንም ለማምለክ በእግዚአብሔር ለመገዛት ንጹሕ ህሊና ያስፈልጋል። እግዚአብሔርን ለማመስገን ንጹሕ ህሊና ያስፈልጋል። ቅዱስ ጳውሎስ በንጹሕ ህሊናዬ እግዚአብሔርን አመሰግናለሁ። ስለዚህ እግዚአብሔር ልጆች እግዚአብሔርን ለማምለክ ለእግዚአብሔር ለመገዛት ንጹሕ ሕሊና ያስፈልጋል። ቅዱስ ጳውሎስ በንጹሕ ሕሊናዬ እግዚአብሔርን አመሰግናለሁ ብሎ ለጢሞቴዎስ ጻፈለት። ሰው እግዚአብሔርን እንኳን ለማመስገን በንጹሕ ሕሊናው ሊሆን ይገባል ማለት ነው። ንጹሕ ሕሊና ያለው ሰው መልካም የሆነውን ነገር ይናገራል። አንደበቱ ይታረማል። ቃላቶቹ የተመረጡ ናቸው። ሰውን አስቀይማለሁ ወይ? ሰውን ስናስቀይም እግዚአብሔርን ነው የምናስቀይመው። ሰውን ስንበድል እግዚአብሔርን ነው የምንበድለው። ልክ ዮሴፍ ያቺን የጲጢፋራን ሚስት ዝሙት እንስራ ስትለው ምንድን ነው ያለችው? ያላት በእግዚአብሔር ፊት ኃጢአትን አልሰራም ያለው። ስለዚህ እግዚአብሔር ልጆች አንደበታችን የታረመ መሆን አለበት። እንግዲህ እያንዳንዱ ንግግር የሚፈልቀው ከህሊና ነው፣ ከልቦና ነው ብለናል። በውስጣችን የያዝነውን ሐሳብ ነው በአንደበትና በተግባር የምንገልጸው። ቅዱስ ወንጌል መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰው ከክፉ መዝገብ ክፉ ነገርን ያወጣል ይላል። ስለዚህ የንግግራችን ምንጩ መፍለቂያው ሕሊናችን ነው፣ ልቦናችን ነው። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰው ደግሞ ክፉ ነገርን ያወጣል አለ ጌታችን። የእግዚአብሔር ልጅ መቼም ኮምፒውተር ላይ የጻፍነውን ነው print የምናደርገው። ሕሊናችን ላይም የጻፍነው ነው print በአንደበት የሚወጣው በተግባር የሚገለጠው። ክፉ ሕሊና ያለው ሰው ክፉ ነገር ያወጣል። በእጆቻችን የሰጠነው input output ሆኖ እንደሚወጣ ሁሉ ሕሊና ክፉ ሀሳብም ምንጩ ሕሊናችን ነው ማለት ነው። ስለዚህ እግዚአብሔር ልጆች ከዚህ የምንማረው ምንድን ነው? ክፉ ሕሊናን ማስወገድ አለብን። ንጹሕ ሕሊናን መፍጠር አለብን። ቅዱስ ዳዊት አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውንም መንፈስ በውስጥ ያድስልኝ አለ። ሰው በጎ ሕሊና ንጹሕ ሕሊና ሊኖረው ይገባል። ንጹሕ ሕሊና ያለው ሰው ለእግዚአብሔርም የተመቸ ሕይወቱ የቀና የተስተካከለ ነው። ስለዚህ ሳይጸነስ የማይወለድ ልጅ እንዳለ ሁሉ ሳይታሰብ የሚሰራ እቅድም ኃጢአትም የለም። ግልጽ ነው። አሁን በምድራችን ላይ ያለው ይሄ ሁሉ መተላለቁ፣ መጨራረሱ፣ መጠላላቱ የተጸነሰ ነው፣ የተዘራው ነው እየበቀለ ያለው። ምክንያቱም በጎ የሚናገሩ ሰዎች በምድራችን አልተሰሙም። በጎ ነገርም አይሰማም። የሚሰማው ክፉ ነገር ነው። የሚሰማው ክፉ ሐሳብ ነው። ያ ክፉ ሐሳብ ነው ስለተዘራ በቅሎ ዛሬ እርስ በርስ የምንገዳደለው፣ እርስ በርስ የምንጨራረሰው፣ እርስ በርሳችን የምንጠላለው፣ ለብዙ ሰዎች መፈናቀል፣ ለብዙ ሰዎች መገደል፣ ለብዙ ሰዎች ሞት ምክንያት የሆነው ክፉ ሐሳብ፣ ክፉ ወሬ፣ ክፉ ነገር በምድራችን ላይ ተዘርቶ ስለበቀለ ነው። ስለዚህ እግዚአብሔር ልጆች እኔስ ማን ነኝ ብለን ራሳችንን እንጠይቅ። ቅዱስ ያዕቆብ ይህንን ሲያረጋግጥ ምን አለ? ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች አለ። አያችሁ፣ አንዲት ንግግር ነች ዛሬ አንድ ክፉ ሰው የሰራው የተናገረው ንግግር ዛሬ ሰውን ያስገድላል። ለሰው ልጅ ሞት፣ መፈናቀል፣ መገዳደል ምክንያት ይሆናል። ስለዚህ ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 1 ቁጥር 15 ላይ ነው ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች አለ። ንጹሕ ሕሊና ያለው ሰው የሞተ ነው። በቁሙ የሞተ ነው። በሕይወት የሌለ ነው።
በአንደበቱ ክፉ የሚናገር የሚያስመስል ሰው እሱ በቁሙ የሞተ ነው። እንደ ቅዱስ ዳዊት ንጹሕ ልብ ፍጠርልኝ ብለን ሁል ጊዜ ልንጸልይ ይገባል። እስቲ አቤልና ቃየልን እናስባቸው። አቤልና ቃየል የአንድ እናት የአንድ አባት ልጆች ናቸው። ሁለቱም እግዚአብሔርን ያውቁታል። ነገር ግን የተለያየ ሕሊና ነበራቸው። በተለያየ ሕሊና ስላሰቡ በእግዚአብሔር ፊት ያቀረቡት መስዋዕት እንደ ሕሊናቸው እንደ ሐሳባቸው ነበረ። አቤል ከነበሩት በጎች መካከል የሚወደውን የተወደደውን ለእግዚአብሔር አቀረበ። ለእግዚአብሔር የወደድነውን ነው ማቅረብ ያለብን። የተረፈንን አይደለም፣ ያለንን ነው መስጠት ያለብን። ብዙ ጊዜ ያለንን ሳይሆን የተረፈንን ነው ለእግዚአብሔር የምናደርገው። ቅዱስ አቤል ያቀረበው መስዋዕት የሚወደውን ከበጎቹ መካከል ያማረውን በግ ለእግዚአብሔር መስዋዕት እንዲሆን አቀረበ። ቃየል ደግሞ ክፉ ሕሊና ስለነበረው እግዚአብሔር አይበላም ብሎ እንክርዳድ የበዛበትን ስንዴ ለእግዚአብሔር መስዋዕት አድርጎ አቀረበ። አያችሁ፣ ውጤቱ ተለያየ። ክፉ ሕሊና ያለው ሰው ውጤቱ ክፉ ነገር ነው የሚያጭደው። ንጹሕ ሕሊና ያለው ሰው ንጹሕ ነገር ነው ያጭዳል። እግዚአብሔር አለ በዚህ በኦሪት ዘፍጥረት ምዕራፍ 4 ቁጥር 5 ላይ ወደ ቃየል ወደ መስዋዕቱ አልተመለከተም፣ ወደ አቤልና ወደ መስዋዕቱ ግን እግዚአብሔር ተመለከተ። አቤል ያቀረበው ከንጹሕ ሕሊናው ከንጹሕ ልቦናው ስለሆነ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ሁልጊዜም እግዚአብሔር ወደ ክፉዎች ክፋታቸውን ያያል። በጎ ሕሊና ያላቸውን በጎነታቸውን ያያል፣ በጎነታቸውን ይመለከታል፣ በበጎነታቸውም ይከፍላቸዋል። እግዚአብሔር የሚከፍል ነው። ስለዚህ ዛሬ ክፋት የምንሰራ፣ ክፋት የምንናገር፣ አንደበታችን ያልታረምን ሰዎች በእግዚአብሔር ፊት የተጠላን በሰው ፊትም የተናቅንን። በእግዚአብሔር ፊት የተናቀና የተጠላ ሰው ሰው ሊያከብረው አይችልም፣ ሰው ሊወደው አይችልም። ለተወሰነ ጊዜ እያስመሰልን፣ ለተወሰነ ጊዜ እያታለልን እንኖር ይሆናል። ነገር ግን ማታለላችን ይታወቃል፣ ይነቃብናል። የውሸት በመናገር ብዛት ሰውን ጥቂት ቀን ጥቂት ጊዜ ልናሳምን እንችላለን። ነገር ግን ያ አይዘልቅም። ስለዚህ እግዚአብሔር ቃየልን ምን አለው? ለምን ተናደድክ? ለምን ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለምን? አለ። አያችሁ፣ መልካም የሚሰሩ ሰዎች ፊታቸው ደስ ይላል፣ ፊታቸው ያበራል። ክፉ ሰው ግን፣ ክፉ የሚሰራ ግን ሁል ጊዜ ይተናደድ፣ ክፋቱ ፊቱ ላይ ይታያል። ምክንያቱም ሕሊናው የቆሸሸ ሰው ለሰው በጎ ሆኖ አይታይም። ተናደድ ካለው እግዚአብሔር ቃየል ለምን ተናደድክ? ለምን ፊትህ ጠቆረ? መልካም ነገር ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅህ ታደባለች፣ ፈጽሞም ፍቃድም ወደ አንተ ነው፣ አንተ ግን በእርሷ ነገስክባት። በኃጢአት አትንገሱ። ንጹሕ ሕሊና ይኑራችሁ። ንጹሕ ሕሊና የሌለው ሰው በኃጢአት አይነግስም፣ በክፋት አይነግስም። ንጹሕ ሕሊና ያለው ሰው በጎ ነገር ይናገራል፣ በበጎ ይመላለሳል ለማለት ነው። ይሄ ክፍል 2 ደግሞ ስለ ንጹሕ ሕሊና ይዤላችሁ የቀረብኩት ሀሳብ ይህንን ነው። ንጹሕ ሕሊና ይኑረን፣ እግዚአብሔርን እንፍራ፣ እግዚአብሔርን እናክብር። ሁልጊዜም አቤቱ ንጹሕ ልብ ፍጠርልን እያልን እግዚአብሔርን እንጠይቅ፣ እግዚአብሔርን እንለምን። እግዚአብሔር ልጆች ቻናሌን subscribe ያድርጉ፣ like፣ comment፣ share በማድረግ ቤተሰብ እንሁን። በጎ በጎ ሀሳቦችን ለአእምሯችን የሚጠቅሙ ነገሮችን እንነጋገራለን። በእርግጠኝነት ሀሳቡን ከወደዳችሁት በ comment መስጫው ላይ comment በማድረግ ሀሳባችሁን አካፍሉን ለማለት እወዳለሁ። እግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። አምላካችን ንጹሕ ሕሊና ንጹሕ ልቦና ለሁላችንም ያድለን። ወስብሐት ለእግዚአብሔር።